ቤዛ እንግዲህ ያቀደችውን አድርጋለች ማለት ነው። ማለት ይህ መስተፋቀር የሚባል ነገር እንደ ናታን አብልተዋለች። እንግዲህ አላቅም መድኃኒቱ የተሳሳተ ቢሆን ብዬ አሰብኩኝ። ማለት እሷን የሚጠላት ነገር ቢሆን የእውነት ግን በልቶታል። ሁለቴ አጉርሰዋለች። ይቺ መጥፎ እንዴ ፍቅር በግዳጅ አይሆንም እኮ ሰውየው ልቡ ሌላ ጋር ከሄደ ግን ደግሞ የመስተፋቅር የሚባል የሰይጣን ስራ ስለሆነ አይታወቅም። ግን ተናድጃለሁ መብላቱን ማለት ነው። አይቅማ ምስኪን እሱ እዛም ሆኖ እሷ ጋር እያለ ስለ ኤፍራታ ነው በልቡ እያሰበ ያለው እና ከዚህ በፊት ስላወሩት አብረው ስላሳለፉት ነገር ስለ እሷ ነው እያወራ የነበረው በልቡ ማለት ነው። እሷ ግን ከዚህ በኋላ እስኪ እንግዲህ ኤፍራታ ኤፍራታ እንደምትል እናያለን ምናምን እያለች ነበረ። እቺ መጥፎ ማለት ነው። ብቻ እኔ እንጃ እንግዲህ ገነትም እንግዲህ faint ነቅላ ወደቀች። ጽዮንና ናታን ስለ ኤፍራታ ሲያወሩ እዚህ ቤት ማን ነው ጠላት? ቤዛ ናት ወይ ቤዛ ናት እንደ ኤፍራታን የሚያሳገተቻት እያለ ሲል ገነት ደረሰች። ገነት ሰማች ማለት ነው። ያንን ነገር ስትሰማ እንግዲህ faint ነቅላ ይዘዋት ቤት ገቡ። ከነቃች በኋላም ያው የውስጤን መናገር እኮ አለመናገር በጣም ከባድ በሽታ ነው እያለች ሉሊትም አፍጣ ቆማ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉ። ነባሮቹን ከልብ ነው ማመሰግን አብራችሁን ስላላችሁ። እንግዲህ ሐረግ ድራማ ትናንትና አይታችሁታል። ኤፍራታ ማናት ቤዛ እንግዲህ ለናታን አብልተዋለች። መስተፋቅር የሚባል በሽታ አብልተዋለች። ግን ይስራ አይስራ አናውቅም። በቀጣይ ነው የምናየው። በልተዋል። እሱ ምንም የሚያውቀው ጉዳይ የለም። እንደዛም ሆኖ አብሯት እንኳን እያለ ስለ ኤፍራታ ነው እያሰበ ያለው ማለት ነው። ቤዛ ግን መስተፋቅሩን አብልተዋለች። መብላት አልነበረበትም። ምንም የሚያውቀው ጉዳይ ስለሌለ ግን በላ ማለት ነው። ሁለተኛ ጉርሰዋለች። መርዝ ትብላና እንግዲህ ናታንም እና ጽዮን ቁጭ ብለው ስለ ኤፍራታ እንደዚህ ስለ ጠላታቸው ሲያወሩ እያለ ከአሁን በኋላ እያንዳንዱን ሰው ከጀርባ ያለውን ሰው ማወቅ እፈልጋለሁ ጠላታችንን ምናምን እያለ ጨረቃዬን ያሰቃየውን ሰው ማግኘት እጋፈጣለሁ ምናምን ሲል ወንድሜ አሁንም አልነቃህም ንቃህ እያለችው ነበረ እህቱ። እና ቤዛናት ኤፍራታን የሚያሳገተችው እያለ ሲል ገነት መጣች ማለት ነው። እንግዲህ የእናት ሆድ ሰማች። ልትወድቅ ስትል ያው ጽዮን ሮጣ ያዘቻት፣ ይዘዋት ገቡ ቤት። እንግዲህ ጨረቃዬ ደህና ናት፣ ሉሊት ስትሄድ ሁሉንም ነገር እነግርሻለሁ ገኒ አላት። እንዲህ እኔ ምን አደረግኩ? ምንድን ነው የምትንሸኳሸኩት? ገነት እኔ ልጅሽ ምንም አላደረግኩትም አገኘሁት እንጂ እንዲህ ምንም እንዳለ አላደረኩትም። አቤት እጅ ቦቅቧቃ ማለት ነው ሉሊት ስትፈራ ግን እና ጽዮን ደግሞ ጽዮንና ናታን ተነጋግረው ነው በር የቆለፈችበት ባለፈው ማለት ነው። ምክንያቱም እንደዚህ እያስመሰልን ነው የምንሰራው እያለ ተባብለው ነበር እና በር ቆልፋበት ነበር የፍራታ ክፍል ውስጥ ማለት ነው። ከዛንም ቁልቁል ስትወርድ ሉሊት መጣች፣ ፍጥጥ አለችበት። ምን አፈጠጥሽብኝ ስትላት ኧረ እኔ አላፈጠጥኩም አለቻት። ናታን ሲጮህ ሰማችው። ምን ሆነ ነው ስትል ኧረ ሽጉጥ ይዞ ሰው ካልገደልኩ ብሎ ነው ስለዚህ ቆለፍኩበት ስትላት ፈራች ማለት ነው። ከዛም በሩ አጠገብ ሄደችና ጽዮን አንቺ ነሽ? አንቺ ነሽ? ኧረ ናታን ወንድሜ እኔ ሉሊት ነኝ። ምን ነው ምን ሆነህ ነው በር ዘጋህበት? እኔ ሽጉጥ እፈራለሁ። ሽጉጥ ይዘሃል አለች። ሽጉጥ ይዘሃል እንዴ? እኔ ሽጉጥ እፈራለሁ እኮ ወንድሜ። ቁልፉ የት ነው ያለው? ልክፈት። እቺ ጽዮን ነች አይከፈተችልኝ። ቆይ ከዚህ ብቻ ልውጣ አሳያታለሁ እያንዳንዱ ሰው ሲላት ሉሊት ደነገጠች ማለት ነው። እንግዲህ ኤፍራታ ማናት እቺ ቤዛ መታ ይህን የመሰለ እራት ሰርቼ እንዴት ብር ትቆልፊበታለሽ አምጪ ብላ ቁልፉን ተቀብላ ይዛት ሄደች። እንግዲህ አበላቸው መርዝ ትብላና ባይሰራ ብዬ አስባለሁኝ መድኃኒቱ። ምክንያቱም የተሳሳተ መድኃኒት ቢሆን እሷን የሚጠላት መድኃኒት ቢሆን ብዬ አሰብኩኝ እውነት። ያፊትም እንግዲህ ሉሊት ደውላ ናታን ሽጉጥ ይዞ ምናምን ስትል ደነገጠ። ይሄ የውሻ ልጅ እኔን ለመግደል ነው ያለበት ያጉላላበት አሉ። እኔን ለመግደል ነው ሽጉጥ የያዘው። ወረቀቱን ይዘህልኝ ና ያልኩት ወረቀቱን ይዞልኝ ሲመጣ ለካ እኔን ሊገለኝ ነው።
እሺ ከአሁን በኋላ እንተያያለን ብሎ ይዝት ነበረ። እንግዲህ ኤፍራታም እንግዲህ ቢኒ የዳጊ ፍቅረኛ ነሽ አላት። አይ አንዳንዴ ባለማወቅ የምንናገራቸው ነገሮች ዋጋ ያስከፍሉንና እሷ ኧረ በስመ አብ እኔ ወንድሜ እንደ ወንድሜ ነው የማየው፣ ወንድሟ እንደሆነ እንኳን አታውቅም ዳጊ ማለት ነውና እንደ ወንድሜ ነው አንቺ አታፍሪም እንደ ሕፃን ልጅ ስታፈቅሪ ምናምን አላት እና በጣም ተደናገጠች። ከዛ ቤት ውጪ ውጪ፣ አንድ ያለኝ እሱ የወንድሜ ልጅ የአይኔ ማረፊያ እሱ ነው። ስለዚህ እሱን ደግሞ እንዳታሳጭኝ ውጪ ከዚህ ቤት ከሱ ጋር ራቂ ምናምን ብሎ አስፈራራት ማለት ነው። እንደው ፈጣሪ እኔ እንጃ ብቻ ወታ ከሄደች በቃ አለቀላት። የእውነት ባልወጣች ነው ዳጊ እስከሚደርስ ድረስ። እንግዲህ ዳጊ እንዳያችሁት እብድ ነው የሆነው። ቢኒ ሲነግረው የእውነት በጣም ነው የተናደደው ማለት ነው። ለምን እንደዚህ ታደርጋለህ? ለእኔ ትልቅ ቦታ ያላት ሰው ነች እሷ። ኤፉዬ ማለት የእናቴ ልጅ እህቴ ናት። ከዛን ቢኒ ፍጥጥ አለ ማለት ነው። እንግዲህ አይተዋወቁም፣ ገብቷቸዋል አይደለ? ዳጊ የቢኒ የወንድሙ ልጅ ነው። እኔ እንደውም የገነት ወንድም መስሎ ነበር አጎቴ ሲለው ማለት ነው። እንግዲህ አሁን ኤፍራታዬ ካመለጠች ከዛ ቤት ከወጣች እኔ እንጃ ምን እንደሚያጋጥማት አላውቅም። የምር ሁለተኛ እንዳትያዝ ብዬ ፈራው። ባልወጣች እንደው በር ላይ በደረሰባት ዳጊ ማለት ነው። እና ቢንያምም ከኋላው እየሮጠ ሄዷል። ይቅርታ ይጠይቃታል ብዬ አስባለሁኝ። እኔና አባዬ ብቻ ነን የምናውቀው፣ ማንም አያውቅም ልጇ እንደሆነች የገነት ልጅ የልጅነት ልጇ ናት ምናምን ብሎ አስረዳው ዳጊ። እንዴት ነው እኔ የማላውቀው ስለው ማንም አያውቅም፣ እሷም አልተናገረችም፣ እኔና አባዬ ብቻ ነን ነበር የምናውቀው እና ኤፍራታ እህቴ ናት ምናምን አለ። ብቻ ደንግጧል። እንግዲህ ደንግጦ እየሮጠ ነበረ። አላውቅም ምን እንደሚፈጠር። ኤፍራታ ካወጣች ከዛ ቤት ያው ይሄ ከይሲ ሰውዬ ድጋሚ እንዳይዛት ብዬ ፈራው እና ኤፍራታን ያሰቃዩትን ሰዎች እያንዳንዷን ማን ከጀርባቸው እንዳለ ማወቅ እፈልጋለሁ ብሏል። እንግዲህ ናታን በአሁኑ ቆራጥ ሆኗል። ብቻ ይሄ መስተፋቅር የተባለው በሽታ ሌላ የተሳሳተ መድኃኒት በሆነ ብዬ አሰብኩኝ። የእውነት ማለት እሱን ከበላ በስካላስ ስለ ኤፍራታ ማሰቡን ያቆማል። ምክንያቱም የሸይጣን ስራ ስለሆነ እና ቤዛ ግን የስራሽን ይስጥሽ። ሰውየው አይወድሽም እንዴ? በግድ ነው እንዴ? እሱ የጨረቃዋ ብቻ ነው እንዴ? አንዳንዴ ፍቅር በግድ የሚሆን ነገር አይደለም። ደግሞ ግን ደግሞ ይህ መስተፋቅር አሁን ላይ አገራችን ላይ ተስፋፍቷል። በነገራችን ላይ አላህዬ ይጠብቀን ከእንደዚህ አይነት ስራ አላህ ይጠብቀን። ወላሂ እናንተ ሳትወዱት በግድ እንድትወዱት የእሱ ተገዢ የሆናችሁ እንድትኖሩ የሚያደርጓችሁ ብዙዎች አሉና ከእንደዚህ አይነት ሰዎች ደግሞ አላህ ይጠብቃችሁ። የእውነት የሰይጣን ስራ ይህንን ስራ የሚሰሩት ሰዎች የእውነት ተያያው ለህግ መቅረብ አለባቸው። ዳሩ ምን ያለና ነው እንጂ ለህግ መቅረብ አለባቸው። ይሄ መስተፋቅር፣ ይሄ ሰዎችን በቃ በሽተኛ አድርገው የሚያስቀምጡ በጣም ብዙዎች አሉ። በተለይ አዲስ አበባ ውስጥ እንደዚህ አይነት ትርኪ ምርኪ ነገር በጣም ብዙ ነገር አለና አላህ ይጠብቀን ከእንደዚህ አይነት ነገር። እንግዲህ ቤዛዬ የሰጠሽው ነገር የተሳሳተ ቢሆን ብዬ አሰብኩኝ ለናታን የእውነት እሷን የሚያስጠላ መድኃኒት በሆነ ብዬ ተመኘውን። የእውነት አይኗን እንኳን እንዳይ እንደው እንዲጠላት ባረጋት። ምክንያቱም በቃ እሱ የሚወዳት ኤፍራታን ብቻ ነው። ስለዚህ ታያቸው እንዴ የእውነት ፍቅር በግዳጅ አይሆንም።